አይደለም በትሩ ለሁለት ነገር ምን ምን ሊያደርግበት? በጎቹን ሊበላ የሚመጣውን አውሬ ምን ያደርግበታል? ይመታበታል። ከዚህ ደግሞ ትንሽ ከመንገድ ወጣ ሲል ምን ያደርግበታል? መለስ እች ነች የኛ በጎቼ ኑ ምትለዋለች። ስለዚህ ሁለት ነገር ነው። አያችሁ፣ እግዚአብሔር እረኛዬ ነው አልን። ቀጥሎ ደግሞ ያለው እኮ ራሱ ወአልቦ ዘያጣኒ፣ እንዳልኳችሁ ቅድም ናቡከደነጾር በረሃብ ይከተኝም እዛ አያጣኝም ነው። ሌላው ምግበ ሥጋ ምግበ ነፍስም እምበላውን እምጠጣውንም አያሳጣኝም ነው። እረኛዬ እሱ ነው፣ ይመራኛል ወደ ወንዝ ዳር ነው እኮ የሚለው። አያሳጣችሁ እግዚአብሔር። ቤታችሁን ይሙላላችሁ እግዚአብሔር። ምን ያሳጣል? ሁለቱን ዓሣ አምስቱን እንጀራ ያበረከተው ለአንተ ያቅተዋል እንዴ? የእነሱ አባት እኮ ያንተ አባት እኮ ነው። የእነሱ እኮ አባት ያንቺ አባት ነው። ሴቶችም አሉ እኮ እዛ። እነሱን የመገበ አይተዋችሁም። ይተወናል እንዴ? መቼ ትቶን ያውቃል? ከእናት ማህፀን ስትወጣ፣ ከእናትሽ ማህፀን ስትወጪ የእናት ጡት ወተት እንዲያመጣ ያደርገው ማን ነው? የ evolution theory ይሆን ዓለም እንደሚለው? የ Big Bang theory ነው? የዓለም አስተሳሰብ ነው? የዓለም ሳይንስ ነው? ኧረ የለም፣ የለም። የማይተወን እግዚአብሔር ስሙ የተመሰገነ ይሁን። እምከርሠ እምየ አንተ አምላኪየ፣ ኧረ ገና ሳልወለድ በእናቴ ማህፀን ሳለሁ የበላችው ተጭኖ የጠጣችው አፍዝዞ እንዳይገለኝ በእናቴ እትብት እየመገብክ 9 ወር ከ5 ቀን በማህፀን ያሳደርከኝ አምላኬ አንተ ነህ። ምን ነው? ምን ነው እሱ? አይተዋችሁም አምላክ ለዘላለም ከሁላችን ጋር ይሁን። ታዲያ እረኛው አይተወንም። ያ በትር እኮ ወይም ያ በትር ያንን አውሬውን ይመልስበታል። ከዚህ ደግሞ ያሉት እንዲህ ሲያደርግ አትተወኝም ነው። ስለዚህ መከራ ሲመጣባችሁ ያዕቆብ እንደ ሙሉ ደስታ፣ እንደ ልዩ ልዩ ፈተና ሲመጣባችሁ እንደ ሙሉ ደስታ ምን አድርጉ? ቁጠሩት። ሁለት ነገር፣ እረኛው እግዚአብሔር፣ ፈተና፣ መከራ፣ ስቃይ፣ ሁከት፣ ጭንቀት፣ ተስፋ መቁረጥ፣ ብዙ ነገሮች ውስጥ ብንገባ ሁለት ነገሮች ልብ በሉ። አንድ፣ እግዚአብሔር ሊቀርበን ፈልጓል ማለት ነው። መከራ ከመጣብን፣ ስቃይ ከመጣብን፣ አሁን ያለውን ነገር ሁሉ ስታዩ እግዚአብሔር ሊቀርበን ፈልጓል። ሁሌም ቅርብ ነው። እኛ ወደ እሱ እንድንቀርብ በዛ መከራ ውስጥ ፈልጓል። ሁለት፣ እምነታችን እንዲጠነክር፣ እንዲበዛ፣ እንዲጸና ሊያደርገን ፈተና በሁላችን ይመጣል። ስለዚህ በትርህና ምርኩዝህ እነርሱ ያጽናኑኛል ያለው ልበ አምላክ ዳዊት ይህን ስለሚያውቀው ነው። ለምሳሌ እግዚአብሔር ወደኛ ሊቀርብ እኛም ወደ እግዚአብሔር ልንቀርብ እንደሆነ የምንረዳበት ነው። መዝሙር 33 ከቁጥር 18 እና 19 ላይ ያለው ቃል እንዲህ ይላል፣ እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። ሁላችሁ ተናገሩ። እግዚአብሔር ልባቸው ለተሰበረ ቅርብ ነው። ምንድን ነው? ለማ ልባቸው። አንዳንዴ ብዙ ጊዜ ልቡ የተሰበረ ሰው ይኖራል። ሐዘን ይሰብረዋል፣ መከራ ይሰብረዋል፣ ሰው ይሰብረዋል፣ ሰው ይሰብረዋል። አንዳንድ ልብ ሰባሪዎች አሉ። ልታገባ ተዘጋጅታ ሁሉን ነገር አድርጋ አፍርሻለሁ የሚል ልብ ሰባሪ ይኖራል። ስራ ቦታ ሄደህ interview አድርገህ ጨርሰህ በቃ ስራው ያንተ ነው ብለው ሌላ ቀን ስትሄድ ግን ልብህን ሰብረው ሊሆን ይችላል። ያ ልብ በሚሰበርበት ጊዜ ከእግዚአብሔር ጋር ሰው ከተገናኘና ከጸለየ ያ እግዚአብሔር አይተውም። ለእናንተ ያለውን አይተውም፣ እግዚአብሔር አይተዋችሁም። እስቲ እንደው ልትጎርሱ ብላችሁ አጉርሳችሁ የምታውቁ ሰዎች አላችሁ? ልትጎርሱ ብላችሁ አጉርሳችሁ የምታውቁ ምልክት ስጡኝ እስቲ። እንደው ልትጎርሱ ብላችሁ አጉርሳችሁ የምታውቁ፣ ላጉርስ ብላችሁ ደግ ሰው ትንሽ ነው የተገኘው። ኮርተው እኮ ነው፣ ኮርተው ነው። ወይ ሌላ ጥያቄ ልጠይቅህና እንግዲህ ከዋሸህም አላውቅም። ቆሎ እየበላችሁ እንደገና ከእጃችሁ ወድቃ ልታነሷት ሁሉ ስትል ተፈናጥራ የወደቀችባችሁ፣ ተፈናጥሮ የወደቀባችሁ ብዙ ነው ያለው። ምን መሰላችሁ? እህል ማክሰኞ ቀን ሲፈጠር ለእናንተ አለች። ልጎርሱ ብላችሁ ያጎረሳችሁ ሲፈጠር ማክሰኞ ቀን እህል ለእናንተ አይደለም። ከእግዚአብሔር ጋር ሆናችሁ፣ ከእሱ ጋር ሆናችሁ በጸሎት ከጸናችሁ ለእናንተ ያለው አይቀርም። ያደርግላችሁ፣ ያደርግላችሁ። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። ምን ያደርጋቸዋል? ቀጥሎ ያለው ቃል ደግሞ እንዲህ ይላል፣ ተናገሩ። የጻድቃን መከራቸው ብዙ ነው። የጻድቃን መከራቸው ምንድን ነው? ብዙ ነው። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። የጻድቃን መከራቸው አንድ ነው፣ ሁለት ነው፣ ሶስት ነው፣ ስንት ነው? ታዲያ ጳውሎስ ምን አለ መሰላችሁ? መራብንም አውቃለሁ፣ መጥገብንም አውቃለሁ፣ መሙላትን አውቃለሁ፣ መጉደልንም አውቃለሁ፣ ማዘንን አውቃለሁ፣ መደሰትን አውቃለሁ። ሁሉንም ኃይል በሚሰጠኝ በክርስቶስ እችለዋለሁ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ተመልከቱ፣ ልዩ ልዩ ፈተና ሲደርስባችሁ እንደ ብርሃነ ዓለም ጳውሎስ ሐዋርያ በደስታ ተቀበሉት። ተመልከቱ፣ ምን አለ ጳውሎስ? ሁሉንም አውቃለሁ። አዎ፣ ሁሉንም ደግሞ ኃይል በሚሰጠኝ በማ እችላለሁ? ኃይል በሚሰጠኝ በማ? በክርስቶስ ምን አደርጋለሁ? ስንቱን? አንዱን፣ ሁለቱን፣ ሶስቱን፣ አራቱን፣ መቶውን፣ ስንቱን? ሁሉን። ተመልከቱ፣ ሁሉን እንድትችሉ ያደርጋችሁ መድኃኔዓለም። ሁሉንም ኃይል በሚሰጠኝ በክርስቶስ እችላለሁ። የጻድቃን መከራቸው ብዙ ነው። አቤት እነ ቶማስ ዘመርዓስ በረከቱ ይደርባችሁ። ካልካድክ ተብሎ 22 ዓመት እጅና እግሩን ጨርሰው ሲቆርጡት ከእምነቴ ፍንክች አለ። የጸናው ዝናቡ ዘነበ፣ ጎርፉ ጎረፈ፣ ነፋሱ ነፈሰ። ቶማስ ዘመርዓስ ግን እንደ ጸና ኖረ በተዋህዶ እምነቱ። ክብርና ምስጋና ለእግዚአብሔር ይድረሰው። ያ ጊዮርጊስ መከራው ብዙ የሆነበት ጊዮርጊስ ሰማዕት፣ ሊቀ ሰማዕታት እኮ ነው። አቤት ጊዮርጊስ ልዩ እኮ ነው ጊዮርጊስ። እንደውም ሶስት ጊዜ አምላከ ጊዮርጊስ ብሎ የጠራኝን ፈጥኜ ነው የምደርስለት ብሎ ግንባሩን ስሞ ነው ኢየሱስ ክርስቶስ የነገረው። ክብርና ምስጋና ለእግዚአብሔር ይድረሰው። አምላከ ጊዮርጊስ ሆይ ማረን በሉ እስቲ። አምላከ ጊዮርጊስ ሆይ ተራዳን። አምላከ ጊዮርጊስ ይቅር በለን፣ ምሕረቱን ይላክልን። ይሄ ጊዮርጊስ መከራው ብዙ ነው። ያ የተዋህዶ ሰማዕት፣ ያ የኦርቶዶክስ ልጅ ጊዮርጊስ በ22 እኮ ዓመቱ፣ በ20 ዓመቱ እኮ፣ በ23፣ በ24፣ በ25፣ በ26፣ በ27 ዓመት፣ 7 ዓመት ሙሉ መከራ ሲጸናበት አቤት ፍንክች የለም ጊዮርጊስ። ብዙ እኮ ተብሏል እኮ፣ ስልጣን ተብሏል። እቺ ስልጣን ደግሞ አለች፣ power, position, honor ዓለምን ያረከሰው። ሁለቱ ደቀ መዛሙርት ዮሐንስና ያዕቆብ የአቶ ዘብዴዎስና የወይዘሮ ማርያም ልጆች ወይም የቅዱስ ዘብዴዎስና የወይዘሮ የቅድስት እነሆ ማርያም ልጆች እናታቸውን አማላጅ ልከው ስልጣን ላይ እንዲወጡ የምትለምኑትን አጣችሁ። ሊቆጣጠሩ ነው የፈለጉት፣ ስልጣን ነው የፈለጉት። ጊዮርጊስ በአባትህ ዙፋን ትቀመጣለህ፣ ገዢ ትሆናለህ። እምነትህን ተው፣ አጵሎስ ስገድ። ሰባ ነገስታት ንጉሠ ነገሥቱ ዱዲያኖስ እያባበሉት ወነፍሑ ነፋሳት ነፉበት። ፍንክች ሩቅ የሚያይ ነዋ። ያ ሁሉ መከራ ደረሰበት። የጻድቃን መከራቸው፣ የጻድቃን መከራቸው፣ የኦርቶዶክስ መከራቸው፣ የክርስቲያኖች መከራቸው ብዙ ነው፣ ብዙ ነው። ይደንቀኛል፣ ብደጋግመው ደስ ይለኛል። አንድ ቀን ይሄ አስማተኛ አሉት፣ አስማተኛ ጊዮርጊስ ካለውም አስማት አስማቱ ልንገራችሁ። ኃያሉ አምላክ ኢየሱስ ክርስቶስና ድንግል ማርያም፣ እኔ እነሆ ሞቼ ስቀበር ድንግል ማርያም ሆይ የአንቺ ቀን ያርግልኝ ብሎ ነሐሴ 16 ከእመቤታችን ጋር ፍልሰቱ የሆነለት ቅዱስ ሰማዕት ነው። ይማጸናት ነበር እመቤታችንን። ክብር ምስጋና ለእግዚአብሔር ይድረሰው። እሱ ነው በቃ አስማት ከተባለ እሱ ነው አስማቱ፣ ሌላ የለውም። ኦርቶዶክሳውያን አስማታቸው እግዚአብሔር፣ ድንግል ማርያም፣ መላእክት፣ ሰማዕታት ናቸው። አባቶቻችን የሚነቅፉ ቅዱሳንን የሚተቹ ትውልድ እንዳለ እናውቃለን። ስምንተኛው ላይ አባት እናቱን የሚረግም ትውልድ ይነሳል ይላል። ይሄ አስማተኛ አስቸገረን አሉና አንድ ቀን ፍጭት አድርገው ዱቄት አድርገው ይድራስ የተባለ ተራራ ላይ ወስደው በቃ ዋሉና ረጩት ሰባ ነገስታት።
በትርህና ምርኩዝህ ምን ያደርጉኛል ነው። ታዲያ መከራው ሊገለን ነው እንደ የመጣው? ትልቁ ሰባኪ እኮ መከራ ነው። መምህሩ እኮ መከራ ነው። የኔም የእናንተም የሁላችን መከራ እኮ አስተማሪ ነው። የትልቁ ሰባኪ ትልቁ መምህር እኮ ነው። ያጽናኑኛል እኮ ነው፣ ያስተምሩኛል ያለው እኮ ልበ አምላክ ዳዊት። መከራችን ምንድን ነው? የሰማዕታት መከራ ስንት ነው? የጻድቃን መከራቸው ምን አለ ዳዊት? ብዙ ነው አይደለም እንዴ ያለው? ቀጥሎ ያለው ቃል ግን እንዴት ደስ ይላል መሰላችሁ? ቀጥሎ ያለው ቃል የጻድቃን መከራቸው ስንት ነው? እናንተ እንኳ ደከማችሁ ብዙ ነው ለማለት መከራቸውን ለመዘርዘር አፋችሁ ራሱ እንኳ ደከመ። የጻድቃን መከራቸው ቀጥሎ ያለው ቃል ልንገራችሁ፣ ለመስማት ዝግጁ ናችሁ? እግዚአብሔር ከሁሉም ያድናቸዋል። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ከሁሉም ያድናቸዋል። እግዚአብሔር በሉ እስቲ ከሁሉም ያድነኛል። በቃ ሰይጣን ይፈር፣ አጋንንት ይደንግጡ። እግዚአብሔር ከሁሉም ምን ያደርገኛል? ምን ያደርገኛል? ከሚመጣው ፈተና ምን ያደርገኛል? ለራስህ ተናገር። ምን ያደርገኛል? በስደት ያለው ተናገር። እግዚአብሔር ምን ያደርጋል? ምን ያደርገኛል? ያድነኛል፣ ያድነናል፣ ያድነን ሁላችንንም። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር ከሁሉም መከራ ያድናቸዋል። ቀጥዬ ልንገራችሁ ደግሞ የምትሳሱላት እናታችሁ ኢትዮጵያ ያድናታል፣ ያድናታል። እምነታችሁ ተዋህዶን ይጠብቃታል። ክብርና ምስጋና ለእግዚአብሔር ይድረሰው። ማን ነው የሚጠብቅ? ማን ነው የሚያድን? በፈረስ ጭን አይመካ፣ አጥብቆ በሚይዝ አይመካ። እግዚአብሔር ማለት ነው። ኃይል ዘእግዚአብሔር ሰልፍ ዘጌዴዎን አለ እኮ ያ ጌዴዎን። ይህም ቅድም አልፈራም የሚለን ልበ አምላክ ዳዊት እኮ እግዚአብሔር እረኛዬ ነው እኮ የሚለን ራሱ የተናገረው ጎልያድን እኮ ሲጥለው በጠጠር ፊቱ እኮ ተሸፍኖ ነበር ጎልያድ። ሚካኤል እኮ መጥቶ ቁንጮን ይዞ ከፍ አድርጎለት ነው በግንባሩ የቀረቀረበት። ፈነወ መልአኩ አዳነኝ እኮ ሳሙኤል ብቻ ቀብቶኝ እኮ ቀረ አይደለም። መልአኩን ሚካኤል ላከና የጎልያድን ጦር ከፍ ሲያደርግ ከሶስቱ ጠጠሮች ባንዷ አሜሃ ወድቀ በኃይለ እግዚአብሔር አለ። ያኔ ጠላት የሚያስደነግጥ የሚያስፈራራ፣ እስራኤልን የሚያስጨንቅ፣ የእስራኤል ሴቶችን የሚያስጨንቅ፣ ሕፃናትን የሚያስጨንቅ፣ ኃይሉን የሚያስጨንቅ፣ ጀግናውን ሳይቀር የሚያስጨንቀው 40 ቀን 40 ሌሊት በእስራኤል ላይ ሲገዳደር የነበረው አሜሃ ወድቀ በኃይለ እግዚአብሔር፣ ያኔ በእግዚአብሔር ኃይል ወደቀ አለ። ክብርና ምስጋና ለእግዚአብሔር ይድረሰው። በማን ኃይል ወደቀ? በማን ኃይል ወደቀ? በስተቀኝ ያላችሁ ንገሩኝ፣ ከኋላ ያላችሁት ሁላችሁ በማን ኃይል ወደቀ? ከኋላ በማን ኃይል ወደቀ? በዚህ ያላችሁ በማን ኃይል ወደቀ? እህቶች እናቶች በማን ኃይል ወደቀ? በግራ ያላችሁ ንገሩኝ፣ በማን ኃይል ወደቀ? ውጭ ያላችሁ ንገሩኝ፣ በማን ኃይል ወደቀ? በማ ድገሙ ንገሩኝ። ሁላችን አንድ ላይ በማን ኃይል ወደቀ? የኢትዮጵያ ጠላት በማን ኃይል ይወድቃል? የተዋሕዶ ጠላት በማን ኃይል ይወድቃል? ክብርና ምስጋና ለስሙ ይድረሰው። ይወድቃል። ትንሣኤም የለውም። ኢትዮጵያ በፊቱ ይሰግዳሉ፣ ጠላቶቿ አመድ ይልሳሉ። አትለውጠው እንግዲህ ሞከሩ ሊለውጡ በጀርመን አይለወጥ። ሞከሩ በ1976 በአሜሪካ አይለወጥ። ኢትዮጵያዊ መልኩን ነብር ወይ ነብር ዥንጉርጉር የተባለው አንድ ቀለም ነው እንዴ? ኢትዮጵያ ማለት ጦቢያ ማለት ምን ማለት ነው ታውቃለህ? ጦቢያ መጽሐፍ ቅዱስ ውስጥ ያለ ስም። ኢዮብ ማለት ኢዮብ የኢትዮጵያ ስም። እንግዲህ አልሰሜን ገባ በለው በለው እንግዲህ አሁን ወይም ከሰማም ደንቆሮ የሰማለት ያብዳል። ኢዮብ አበባ ነው። ጦቢያ አበባ ማለት ነው። ኢትዮጵያ ማለት አበባ ማለት ነው። ይሄ ስም የሁሉም ነው። ማንም ከማንም አይነጥቀው። ይሄ ስም የከበደ ነው። ይሄ ስም የአልማዝም ነው። ይሄ ስም የቶሎሳም ነው። ይሄ ስም የሀጎስም ነው። ይሄ ስም የኤንጋ ነው። ይሄ ስም የጀማል ነው። ይሄ ስም የሁሉም ነው።
ይሄ ስም የመሐመድ ነው። ይሄ ስም የኢትዮጵያ ነው። ይሄ አይለወጥም፣ አይለወጥም። አበባ መሆንን ልንገር፣ ኢትዮጵያ ማለት ትናንት በብሔራዊ ቲያትር ተጋብዤ ስለ አድዋ ይህን ስናገር ነበር። እናንተ ቤት መልኩ ቀይ የሆነ ሰው ያለ እስቲ ምልክት ስጡኝ። ያለ ቤታችሁ ቀይ፣ በዘመዳችሁ በዘራችሁ ቀይ ያለ ሁሉም ቤት አለ። አውርዱ። ጥቁር ያለ አውጡ። አሁን ደግሞ ጥቁር አለ ቤታችሁ። እንደኔስ የሚያምር ጠይም አለ። ሁላችን ያው ውብ አድርጎ አይደል የፈጠረ? ጠይምስ አለ። ስለዚህ አበባ ናችሁ። ቻይና ሂዱ፣ እንደ ፈረንጅ ዶሮ ነጭ አንድ አይነት። ቻይና ሂዱ፣ ኤዥያ ሂዱ፣ አሜሪካ ሂዱ፣ አውስትራሊያ ሂዱ፣ አንድ መልክ። ኢትዮጵያ ማለት ነብር ዥንጉርጉርነቱን ኢትዮጵያ መልኩ አይለውጥም የተባለው ይሄ ነው። ክብርና ምስጋና ለእግዚአብሔር ይሁን። ስሙ የተመሰገነ ይሁን። ይሄ ስም የማን ነው? የኢትዮጵያ ሁሉ ስም ነው። ለዚህ ስም ጠላት ሆኖ መነሳት በእውነት አያስኬድም። ለፈረንጅ ቅጥረኛ ለመሆን ካልሆነ በስተቀር፣ ለጣሊያን ሀሳብ አሳኪ መሆን ካልተፈለገ በስተቀረ ይሄ ስም እንደውም አንዳንድ ጸሐፍት የጥንት ሁላችንም ከ5000 ዓመት በፊት ኢትዮጵያ ነበር እንላለን። ሁላችንም። ችግሩ ይሄን ስም እያጣመሙ ደግሞ በየዘመናት እየተነሱ ሌላውን ሰው ሊያስቀይሙ የሚሞክሩ ሰዎች ስላሉ ያችን አንይዛትም። ወነፉ ነፋሳት አንይዛትም። የኢትዮጵያ ልጆች አንይዝም እንጂ ሞክረዋል። እናንተ ግን ረቂቅ የሆነውን፣ ወደፊት የሆነውን፣ ወደኋላ የሆነውን ይዛችሁ በአንድ መንፈስ እንድትጸኑ። ታዲያ የጻድቃን መከራቸው ምንድን ነው ያለው ዳዊት? ብዙ ነው አይደል? ቀጥሎ ያለው ቃል ደግሞ ምን አለ? ከሁሉም እግዚአብሔር ምን ያደርጋቸዋል? ብዙ መከራ አለብህ ቤትህ፣ ብዙ ስቃይ አለብህ። የግል ሕይወታችሁንም አትርሱ። ስለ አንድ ሰው ቆሟል በኢያሪኮ መንገድ ጌታ ኢየሱስ ክርስቶስ። ለአንድ አይነ ስውር ቆሟል። እንዴ አይነ ስውር እኮ ተጨንቋል። እድሜ ልኩን እኮ ፈተና ውስጥ ነው። እግዚአብሔር ቀን ፈጠረልህ። ደግሞ አይኑ ሲከፈት ያየው እኮ ነው ደስ የሚለኝ እኮ ነው። ከእናቱ ማህፀን ጀምሮ አይነ ስውር ሆኖ ልክ አይኑ ሲከፈት ማንን ያያል? ኢየሱስ ክርስቶስን። የናዝሬቱ ኢየሱስ ክብር ምስጋና ይግባው። ኢየሱስ ክርስቶስን የናዝሬቱ ኢየሱስ ይላሉ ሰዎች። ለምን የናዝሬቱ ኢየሱስ እንደተባለ ግን አያውቁም። እናቱ ማርያም ናዝራዊት ስለሆነች ነው። የናዝሬቷ ማርያም ልጇ የናዝሬቱ ኢየሱስ ተባለ። ስሙ ለዘላለም የተመሰገነ ይሁን። ኢየሱስ ንጉሠ አይሁድ ናዝራዊ በነቢይ ይባላል እንዲህ ተብሎ ተብሎ ይሄ የትም ዓለም ላይ አይገኝም። የጻድቃን መከራቸው ብዙ ነው፣ ከሁሉም ያድናቸዋል። ብዙ መከራ ይኖርብሃል፣ ብዙ ስቃይ ይኖርብሃል፣ ከቤት ከኑሮ ጀምሮ። ግን እግዚአብሔር ከሁሉ ምን ያደርግሃል? ከሁሉ ምን